ይስጥልኝ እህት ወንድሞቼ፣ በየትኛውም ዓለም የምትገኙ፣ በሀገር ቤት የምትገኙ፣ እንዲሁም እዚህ በሊባኖስ ውስጥ ያላችሁ ሁላችሁም፣ ያው ትላንትና ብቻዬን ነበረ የነበርኩት። ዛሬ ግን አብረውኝ ይኸው ሁላችንም አለን። ትላንትና በጣም የከፋኝና እንደዛ የነበርኩት የነበረው እሷ በጣም ታማብን ነበረ። ከኤምባሲ በር ላይ ነው ያነሳናት። በጣም ታማ ስለነበር በጣም ከፍቶኝ ነበረ። ለነገሩ የማይከፋን ቀን የለም። ለምን አየር መንገዳችን እንኳን 13 ሰው ይዞ ባዶን ወደ ሀገር ቤት ገብቷል። ሁላችንም ጨንቆናል። ብዙ ብዙ ነገር አለ። እሷም ከኤምባሲ በር ላይ ነው የመጣችው። እሷም ከኤምባሲ በር ላይ ነው የመጣችው። እውነትን ይዘን ስለሆነ ነው የምንጮኸው። አሁንም ቢሆን ጩኸታችን ለዓለም መንግስታት፣ ለሀገራችን መንግስት ይሰማልን፣ ይሰማልን። እባካችሁ እኔ እምላችሁ በፊት በፊት እኔ በፌስቡክ ላይ ብዙ ቋንቋ ተናጋሪዎች፣ ኢትዮጵያ እኮ የታደለች ሀገር ናት። 52 ቋንቋ አላት። 52 ቋንቋ፣ ሁሉም በቋንቋው ወጥቶ ቢያንስ እህቶቻችንን መታደግ ይችላል። ቢያንስ ያልገባቸው ልጆች እንዲገባቸው በቋንቋችሁ ብታወሩ እየወጣችሁ ዛሬ እራሳችንን የምናይበት ጊዜ አይደለም። ዛሬ እኛ ሰው ምን ይለናል፣ ቤተሰብ ምን ይለናል ብለን የምንልበት ጊዜ አይደለም። ለምን እንደ ሻማ ቀልጠን ለቤተሰብ በምንሆንበት ሰዓት ምን ይሉናል አይደለም ያልነው፣ ቤተሰቦቻችን ይደሰታሉ ነው ያልነው። ስለዚህ ዛሬ ደግሞ እነሱ የእኛን ብድር መመለሻቸው ጊዜ ነው። ኢትዮጵያ ላይ ሁሉም ቤተሰብ ያለው ነው። ቤተሰቡ ልጆቹ ይግቡልኝ ብሎ ቢጮህ የልብኔን ሀገር የልብኔን ዜጋዎች ቤተሰቦቻችን ይግቡልን ከየአፍሪካው ሀገር፣ ከሳውዲ አረቢያው፣ ከኳታሩ፣ ከምኑ ስላሉ ነው ይኸው በ plane እየተሞሉ የሚመጡት። እኛ ቤተሰቦቻችን ዝም አሉ፣ መንግስታችን ዝም አለ። እባካችሁ ቤተሰቦቻችን ውጡ፣ ተናገሩ። ሴት ልጅ የሌለው የለም፣ ሴት እህት የሌለው የለም። ልብኔን ላይ የልብኔን ችግርና የሌላው አረብ ሀገር ችግር በጣም ይለያያል። ለምን ቢባል የሌላው ሀገር መንግስት ቢያንስ በኢኮኖሚ አልወደቀም። የልብኔን መንግስት ግን በኢኮኖሚ ወድቋል። እንኳን አይደለም ለሰራተኛ የሚከፍሉት ለራሳቸው ሱፐር ማርኬት ሄደው የሚገዙበት ብር የሌላቸው ናቸው። ባንክ የፈለገ ብር ቢኖራቸው በወር ከ200 ዶላር በላይ ማውጣት የማይችሉ ሆነዋል ዜጎቹ። እንኳን 200 ዶላር በወር አውጥተው ቤታቸውን ነው የሚሸፍኑት ወይስ የእኛን ደሞዝ ነው የሚከፍሉት? ጭራሽ 680 ዶላር እንዴት አይጥሏቸው? እንዴት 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 ወጥተው አይጥሉን? 680 ዶላር እኮ ማለት እዚህ ሀገር 2 ሚሊዮን ነው። 2 ሚሊዮን ከ2 ሚሊዮን 300 ብር ነው የሚመጣው። ያ ማለት ደግሞ ብዙ ነገር የሚሰሩበት ነገር ነው። ስለዚህ ያንን ከፍለው ማንም የትኛውም ማዳም አታሳፍርም። በዛ ላይ ህጋቸው በአረብኛ ጽፎ የወጣው ህግ ልጆቹን ማሳፈር የማትችሉ ወስዳችሁ ለቆንስላው አስረክቡ ነው የተባለው። እሺ ቆንስላው በሩን ከዘጋ እነዚህ ልጆች ወዴት ነው የሚሄዱት? ወዴት ይሂዱ?
እየተኙ ነው እንዴ? ሴት ልጅ እኮ ብዙ ብዙ ነገር አላት። ቢያንስ እዚህ ብብታችን እንኳን በላብ የተነሳ ይሸታል እኮ እንዴ። ሴቶች ነን፣ ሸንተን ግብር ውሃ የሚባል ነገር መውጣት አለብን። በወር በወር የሚመጣባት የተፈጥሮ ግዴታ አለባት። በዛን ሰዓት መጠቀሚያውን እንኳን ለመጠቀም ግዴታ መታጠብ አለባት። እኔ ዛሬ አላፍርም። ለምን ይሄ የተፈጥሮ ግዴታ ነው። ግን ቆንስላዎቹ በሩን ዘግተው ይወጣሉ፣ ይገባሉ። እንዴት ነው እነዚህ ልጆች ሽንት ቤት የሚጠቀሙት? ልብኔን ላይ መንገድ ላይ መጸዳዳት የለም። እንደ ኢትዮጵያ ዞር ብለህ ሽንትህን መሽናት አትችሉም። ለምን ውጭ ሀገር ነው አይደለም የሚባለው? ውጭ ሀገር ነው። ስለዚህ ደጅ መንገድ ላይ ሽንት መሽናት አይቻልም፣ ክልክል ነው። እሺ እነዚህ ልጆች የት ሄደው ነው የሚሸኑት? በዛ ላይ እዛ ጋር ሲሆኑ depress ይሆናሉ፣ በሽተኞች ይሆናሉ፣ ጭንቀት ይይዛቸዋል። እንዴ የሰው ልጅ ከፎቅ ላይ እየተወረወረ እየሞተ ነው። በየጫካው ውስጥ ራሱን እያነቀ እየሞተ ነው። እንዴ እኛ እኮ ዜጋ ነን። እኛ ዜጋ ነን። በህገ ወጥም ገባን፣ በህገ ፊትም ገባን፣ በህገ ኋላም ገባን። እኛ ዜጋ ነን። እኛ አብሉን አጠጡን አይደለም ያልነው። ኢትዮጵያ ሀገራችን ገብተን እንሞት ብንሞትም መሞት እንኳን ካለብን አገራችን ከቤተሰቦቻችን ጋር እንሙት ነው ያልነው። ኮሮና እኛ ዛሬ ላይ ኮሮና እኛን አያሰጋንም። እያሰጋን ያለነው በሽተኛ መሆናችን ነው። ኮሮና እኮ ቢያንስ ከተከላከል ከጠበቅከው ራስህን ካከምከው ትድናለህ። አሁን ራሳቸውን እየለቀቁ በየመኪናው ስር ገብተው ቢሞቱስ? የሰው ነፍስ እኮ ይበልጣል ከብር በላይ እንዴ! የሰው ነፍስ እኮ ክቡር ናት። ክርስቶስ እኮ እስትንፋሱን የሰጠን እንዴ! ቆይ እግዚአብሔርን የማያምን አለ እንዴ? እኔ ጠቅላይ ሚኒስትር ዶክተር አብይ 10 ጊዜ አይደለ እንዴ እግዚአብሔር የምትለው? እኛ የእግዚአብሔር ፍጡር ነን። አባቶች፣ ሼኮች እባካችሁ ድምጻችንን ስሙን። እንዴ ብዙ አባቶች አሉ እዚህ፣ ብዙ ፓስተሮች አሉ። ለምን አትናገሩም? ብሶታችንን ለምን አታወጡልንም? እኛ ተንገላታን ተንገላታን፣ በሰው ሀገር ተንገላታን። እባካችሁ ድምጻችንን ስሙን። እውነት ሁሉም በቋንቋ ወጥቶ ቢያንስ ልጆቹን እንዲረዱ እችን ጊዜ እስከምናልፍ ድረስ ሌላ ሌላ ነገር እያወጣችሁ ከምታወሩ እችን ጊዜ እስከምናልፍ ድረስ እባካችሁ ታገሱ እያላችሁ በቋንቋችሁ የትኛውም 52 አይነት ቋንቋ ነው ያላት ኢትዮጵያ። እኔ ከአንድ ቋንቋ በስተቀር የማወራው ነገር የለም፣ አልችልም። ብችል እኔ እናገራለሁ። ለምን ቋንቋ አያሳፍረኝም። ቢያንስ አንድ ሰው አድናለሁ። የኦሮሞ ህብረተሰብ እንዴ ለእንትን ብቻ ሲባል ነው እንዴ እናንተ የምትወጡት? ፖለቲካ ሲባል ብቻ ነው እንዴ? ትግሬውም፣ አማራውም፣ ወላይተኛውም፣ ሀዲያውም እንዴ ልክ የሆነ ነገር ሲባል ለፖለቲካ ነው እንዴ እናንተ የምትቆሙት? እንዴ ብዙ እህቶቻችን እኮ በቋንቋ እጦት የተነሳ እየወደቁ ነው። ለምን አልተረዱማ? አሁን ልብኔኗ ሄዳ እንዲህ እንዲህ ብሏል፣ መሳፈር የምትፈልጊ ከሆነ ኤምባሲ ይዤሽ ልሂድ ስትላት በአረብኛ እሺ ብላ ተከትላት ትሄዳለች። ማዳሟ እዛ ጥላት ትሄዳለች ወደ ቤቷ። እቺ ልጅ መንገድ የቀን ጅብ በላት ማለት ነው እንዴ? የቀን ጅብ ማለት አሁን በዚህ አሁን የሚደረገው ነገር ነው። የቀን ጅቦች፣ የቀን ጅቦች፣ የቀን ጅቦች እያልን ፖለቲካ ላይ ስንሳተፍ አልነበር እንዴ? ምነው ዛሬ ለእኛ ጩሁልን ስንላችሁ ደከማችሁ? ኧረ እባካችሁ፣ ኧረ እባካችሁ ስሙን፣ ጩኸታችን ይሰማ። አሁንም እኔ ሁሌ ቀን ከመውጣት መፍትሄ እስከምናገኝ ድረስ ከመጮህ ወደኋላ አንልም። የሆነ ሰዓት ላይ አንድ ሳምንት ያክል አናፈሳችሁ። እውነቴን ነው። እኔ ደስ ብሎኝ የሆነ ቪዲዮ ራሱ ለቅቄ ነበረ። በተሳሳተ ተሳስተው አሳስተውኛል።
ለምን እኔ ኤምባሲ ውስጥ አልሰራ፣ የኤምባሲ ግንኙነት የለኝ፣ የማውቀው ነገር የለም። ግን እህቶቼ ወድቀው ሲያዩ ዝም አልልም ብዬ ነው። ለምን እንኳን ደስ አላችሁ ተብሎ በሰይፉ ፋንታሁን ላይ የተለቀቀውን ነገር አይቼ እኔ እንኳን ደስ አለን ብያለሁ። ከደስታዬ ነው። ሰው የተጨነቀ ሰው የሆነ ነገር ሲያገኝ ደስ ይለዋል። እውነት መሰለኝ፣ ግን የባሰው መጣ። እነሱ ጥፋታቸውን ለመሸፈን ብለው ቆንስላዎች ይህንን ነገር አስፋፉ። ብዙዎች ስራቸውን ጥለው መጡ። ነገ ትሳፈራላችሁ፣ ዛሬ ትሳፈራላችሁ ከማለት በቃ አልወጣም፣ እኛ አልወጣም ብለው ቢሉ ወይ ደግሞ እኛ የለንም ብለው ለምን 13 ሰው ከሚሳፈር የቆንስላው ሰዎች አብረው ለምን አልተሳፈሩም? በቃ የሉም የሉም ማለት እኮ የአባት ነው። የሉንም ብለን እንተማመናለን። በቃ ቢያንስ ያገሩ መንግስት የሆነ ነገር ያደርግልናል። በሳውዲ፣ በኳታር፣ በኩዌት፣ በባህሪን እንዴ ወጥተው ያሉትን የሀገሩ መንግስት እኮ ነው የሆነ መተኛ እንኳን አዘጋጅቶ በቀን አንዴም ሆነ ሁለቴ ሩዝም ቢሆን ይሰጣቸዋል። አሁን እኮ ያንን ማግኘት አልቻልንም። ከመንግስት እንኳን እንዳንረዳ እነሱ አሉ። እነሱ ጋር ወስዳችሁ ላኩ። እነሱ ሄደው ፎቶ ተነስተው በእንትና በፔጃቸው ላይ ለጠፉ። አበሻ ቋንቋ የማይችለው፣ ማንበብ የማይችለው ያይና አዎ እውነት ነው፣ ወደ ኤምባሲ ውሰጂ፣ እዚህ በነፃ ከማገለግል ወደ ኤምባሲ ውሰጂ እያሉ ልጆቹ እየፈለሱ እየወጡ እየመጡ ነው። እባካችሁ ቋንቋ የምታውቁ ልጆች ውጡና ተናገሩ። ይህ የሚያሳፍር ነገር አይደለም። እኔ ካልተቸገርኩኝ ሌላው አልተቸገረም ማለት አይደለም። እኔ ጠግቤ ካደርኩኝ ሌላው አልተራበም ማለት አይደለም። እኔ ከተኛው ሌላው እንቅልፍ ወስዶታል ማለት አይደለም። እንዴ ህመማችን ይሰማ እንጂ ሁላችሁም የኔ ህመም ብቻ ሳይሆን መሰማት ያለበት የሁሉም ህመም ነው መሰማት ያለበት። ሁሉም እኔ ብሆንስ ይበል፣ እህቴ ብትሆንስ ይበል፣ የእናት ልጅ ብትሆንስ እንዴ የእናትሽ ልጅ ብትሆን እንደው የትኛዋ ብሔር ነሽ? የእናትሽ ልጅ ሜዳ ወድቃ ጸጥ የምትይ፣ የእናቴ ልጅ ብላችሁ ማሰቡ ቻሉ። በቃ ተረዳዱ። ቆንስለው ጆሯቸውን ደፍነውታል። መስሚያቸው ጥጥ ሆኗል። አረ ጥጥማ ያሰማል። እኔ እንጃ። ይሄ ትልቁን earphone ነው መሰለኝ። ምን ላይ ነው እያወሩ ወሬ የሚሳሳቱት? LBC ላይ አዎ፣ እሱን ነው መሰለኝ የደቀኑት። እኔ አላቅም። እውነት እውነት።
ሰላም ሰላም እህቶቼ፣ እንዴት ናችሁ? ያው ሁሉንም ነገር እያስረዳቻችሁ ነው እሷ። እኛ ምንም አይደለም የምንለው፣ በቃ ጩኸታችን ይሰማ፣ መፍትሄ ይገኝልን ነው የምንለው። ሌላ ምንም የምንለው ነገር የለም። እርዱን፣ ተቸግረናል። ወገኖቻችን መንገድ ላይ እየወደቁ ነው፣ እህቶቻችን። እኛ ስንቱን አንስተን ስንቱን እንተወዋለን። እነሱ ሰው በተነሳ ቁጥር ምንም እየመሰላችሁ አይደለም። እኔ እንጃ፣ ሁላችንም ወጥተን ቢያንስ ጩኸታችንን ብናሰማና የሆነ ነገር ብናደርግ መፍትሄ ይገኛል ብዬ ነው የማስበው። ምንም አይነት መፍትሄ ላይ አልደረስንም። ምንም አይነት መፍትሄ የተገኘ ነገር የለም። ምንም ነገር እንግዲህ ይሄ መፍትሄ ነው ብለን የምናስበው ነገር እስካሁን ምንም አላገኘንም። ስለዚህ ሁላችንም እስኪ እዚህ ሀገር ላይ ብዙ ልጆች አለን፣ በጣም ብዙ ማለት ነው። ሁላችንም እስኪ እንውጣ። ሁላችንም ምንም እኮ የሚከብድ ነገር የለም። ትንሽ ደቂቃ እኮ ቪዲዮ ሰርተን መልቀቅ እኛን አይከብደንም። ለተለያየ ነገሮች እኮ ቪዲዮ እንሰራለን እኛ። ቢያንስ ይሄንን ለጥሩ ነገር ቪዲዮ መስራት እንዴት ያቅተናል? ሁላችንም ለምን አንነሳም? ሁላችንም ድምጻችንን ለምን አናወጣም? እህቶቻችን እየወደቁ ነው። ባንወለድም እኮ እህቶቻችን ናቸው። ሁላችንንም ነው ይሄንን ነገር የሚወክለው። እኔ መሄድ ባልፈልግ ስንቱ መሄድ የሚፈልግ አለ፣ ስንቱ የታመመ ሰው አለ። እባካችሁ ድምጻችንን እንድሰሙ ለምንፈልገው ሁላችሁም እየወጣችሁ መልእክቱን እንድታስተላልፉ ነው። እኔ መናገር ሁላ አልችልም፣ አቅቶኛል። ምክንያቱም ምንም አይነት ነገር መፍትሄ ሊገኝ አልቻለም። ቢያንስ በተቻላችሁ አቅም እንደዚህ እየወጣችሁ ቢያንስ ለመናገር ሞክሩ።
ሰላም ሰላም ጤና ይስጥልን። እንዴት ናችሁ? ሁሉንም ነገር ጓደኞቼ ገልጸውታል። እኔ ብዙም መናገር አልችልም። እኔም የተነሳሁት ከጎዳና ላይ ነው። ማንም ሰው ሰሚ የለንም። ኤምባሲ ውስጥም ምንም ሊሰሙን አይችሉም። ማለት በአጠገባችን እንኳን ሲያልፉ ዞር ብለው ለማየት እንኳን በጣም ይጸየፉናል። በጣም ማለት ነው። ኤምባሲ ውስጥ የሚሰሩ ሰዎች እኛን ለማየት እንኳን በጣም የሚጸየፉ ሰዎች ናቸው። Even ከኛ ሰዎች ይልቅ ከኛ ከሚሰሩ ሰዎች ይልቅ የዚህ ሀገር ዜጎች እኛን ቀርበው ያናግሩናል። የኛ የራሳችን ዜጎች ግን ዞር ብለው ለማየት እንኳን እናስጠላቸዋለን። አንድ ሰው አይደለም ለአንድ ሳምንት ቀርቶ ለአንድ ቀን ጎዳና ላይ መዋል ማለት በጣም ከባድ ነው። ሀገራችን ውስጥ አይደለም ያለነው፣ ኢትዮጵያ ውስጥ አይደለም ያለነው። ኢትዮጵያ ውስጥ ማንም ሰው እጁን ይዘረጋልሃል ወይም ይዘረጋልሻል። እዚህ ግን ማንም ሰው ዞር ብሎ አያይሽም። ውሃ ቢጠማሽ እንኳን ማንም ሰው ቀድቶ የሚሰጥሽ የለም። በር አንኳኩተሽ ኢትዮጵያ ውስጥ ለምነሽ ትጠጫለሽ። እዚህ ግን ማንም የሚሰጥሽ የለም። ማንም ዞር ብሎ የሚያይሽ የለም። ስለዚህ እባካችሁ ቢያንስ ጩኸታችንን ሰምታችሁ ለመንግስት አሰሙልን። እባካችሁ እህቶች፣ ሰው ቤት የምትሰሩ ቻሉት፣ ብር አትጠይቁ። ብር ስትጠይቁ ብዙ ችግር ይደርስባችኋል። ግን እሺ በሉ፣ አንገታችሁን ድፉ። ይችን ቀን እንለፋት። ይችን ቀን ለማለፍ አንገታችንን ዝቅ ማድረግ መቻል አለብን። ምክንያቱም ማንም ሰሚ የለንም፣ የሚሰማ ሰው የለም። የኢትዮጵያ መንግስት ጆሮን ብትኮረኩሩት አይሰማም፣ አልሰማንም። ከዚህ በፊት ብዙ ቪዲዮ ተሰርቷል፣ ብዙ ነገር ወጥቷል፣ ብዙ ነገር ተብሏል፣ ግን መልስ የለም። ብዙ ነገር ተወርቷል። በተለይ በተለይ አስፈጻሚ አካላቶች እባካችሁ እባካችሁ ቢያንስ የራሳችሁን የግላችሁን ህይወት ብቻ አትኑሩ። እስኪ ስለ ወገናችሁ አስቡ። ስድስት ልጆች ማክሰኞ ዕለት ያነሳችው ልጅ እሷ ናት፣ ሀና ትባላለች። ከኔ በኋላ አምስት ልጆች እስከ እኔ ስድስት ልጆች አንስታለች። ግዴታ የለባትም እሷ ግን ወገኔ ነው፣ ዘመዴ ነች፣ እህቴ ነች፣ ነገ እኔም እንደዚህ ወድቃለሁ በማለት ነው። ኤምባሲ ውስጥ የሚሰሩ ሰዎች ግን ለምን መጣሽ ተመልሰሽ ሂጂ እያሉ ነው ያለፉት ማለት ነው። ቢሮአቸው ክፍት ሆኖ ቢሮአቸውን ዝግ አድርገውብን ጎዳና ላይ ትተውን ሄደዋል። የምናድረው ጎዳና ላይ ነው። ልብስ የለንም፣ ሻንጣ አልተሰጠንም፣ ምግብ የለም፣ ውሃ የለም፣ ሽንታችንን የምንሸናበት ሽንት ቤት እንኳን የለም፣ የምንታጠብበት ቤት እንኳን የለንም። ጎዳና ላይ ትተውን የሄዱት አያገባንም ብለው ስንትና ስንት እዛ ኤምባሲ ውስጥ የሚሰሩ ሰዎች በጣም ብዙ ሰዎች ናቸው። ግን ለምን ወጣችሁ ለምን መጣችሁ ብለው ነው ትተውን የሄዱት። ለምን መጣችሁ ከማለት ይልቅ መፍትሄ መፈለግ ይቀል ነበር፣ ግን መፍትሄ አልሰጡንም። እስከ ምሽቱ 1 ሰዓት ድረስ ቁጭ ብለን ስድስታችን፣ እሷ ናት መጨረሻ ላይ መታ ያነሳች። ማታ ላይ ማንም ሰው ያቀንም የማንም መጫወቻ ነው ምን ሆነ። ግን እባካችሁ ኢትዮጵያ ውስጥ ያላችሁ እናት አባቶቻችን፣ እህት ወንድሞቻችን ውጡልን፣ ድምጻችሁን አሰሙልን፣ ልጆቻችን ይግቡ በሉልን፣ ሰብስቡን። እኛም ወደ ሀገራችን መግባት እንፈልጋለን። ሀገራችን መኖር እንፈልጋለን። ሌላውን ተውት፣ ቦሌ ላይ እንሙት። ሀገራችን ገብተን የሀገራችን ሕዝብ ሰብስቦ ይቀብረናል። እና እባካችሁ ድምጻችንን አሰሙልን። ማንም ለማንም ግዴታ የለበትም። ግዴታ መወለድ ብቻ የለብንም የእህታችን ለማለት ወንድማችን ለማለት። ሁሉንም አላቃችሁም እዚህ ጋር የተሰበሰቡት ግን ዛሬ እህቶቼ ናቸው። እኔን ሰብስበው እያኖሩኝ ነው። ከሚበሉት እያካፈሉኝ፣ ከሚለብሱት እያለበሱኝ፣ ከሚጠጡት እያጠጡኝ ነው ያሉት። ዛሬ ጎዳና ላይ እየወደቁ በጣም ብዙ ናቸው። ነገ ደግሞ የሚጣሉት በጣም ብዙ ናቸው። ከ10 ሰው በላይ ነው በቀን የሚጣለው። ግን ጎዳና ላይ ነው የሚያድሩት። የሚያያቸው ሰው የለም። ሁሉም ያቅሙን እያደረገ ነው ያለው። በየቀኑ የሚጣሉትን የሚያነሳ ሰው የለም። እኛ እድለኞች ነን፣ እሷ አንስታናለች። እድል የሌላቸው ደግሞ ጎዳና ላይ የወደቁ ልጆች አሉ። የጤና ችግር ያለባቸው ልጆች አሉ። ስታናግሯቸው መልስ የማይሰጧችሁ እናንተን ወደ ሌላ ችግር ውስጥ ሊያስገቧችሁ የሚመክሩ ልጆች በጣም ብዙ ናቸው። ግን ወደው አይደለም። ማንም ሰው ወዶ አያደርግም ይሄን ነገር። ማንኛችንም ወደን አይደለም። እኔ ጤነኛ ነኝ፣ ቢያንስ ሰርቼ መብላት እችል ይሆናል። ግን ማንም ሰው ጤነኛ የለም። እሷ እህት የምታየው ጤነኛ አይደለችም፣ በጣም ታማለች። እዚህ ጋር ቁጭ ብላ ስታያት ግን ጤነኛ አይደለችም። ከትላንትና ለዛሬ ተሽላ ሊሆን ይችላል፣ ግን ሰርታ መብላት አትችልም። የሀገሯን ሕዝብ እርዳታ ትፈልጋለች። እሺ እኛን ተውን፣ እኛ ሰርተን መብላት እንችላለን።
የአእምሮ ችግር ያለባቸው ልጆች አሉ። ብዙ ተደብድበው የአካል ጉዳት የደረሰባቸው ልጆች አሉ። በጣም ብዙ ችግር ያለባቸው ልጆች አሉ። እባካችሁ እባካችሁ ድምጻችንን አሰሙልን። እባካችሁ አንድ ነገር በሉልን። ሌላ ምንም አንፈልግም። እኛ ቢያንስ እኛን ተውን። እኛ ሰርተን መብላት እንችል ይሆናል። ግን የአእምሮ ችግር ያለባቸው አካል ጉዳተኞቹን፣ የተደበደቡትን፣ የተረገጡትን እባካችሁ አውጡልን። እባካችሁ ለነሱ ድረሱላችሁ። እባካችሁ እራሷን ሳትሰቅል ተሰቅላ ሞተች እየተባለ የተሰቀለችዋን እህታችንን ድረሱላት። ጫካ ውስጥ የተደፈረችዋን እህታችንን ድረሱላት። ከመስኮት ላይ ከፎቅ ላይ ወረወረች ራሷን የተባለችውን እህታችንን ድረሱላት። ራሷን አልወረወረች። ማንም ሰው ራሱን አያጠፋም። ራሱ ነፍሱ ታሳስዋለች። እኔ ከቤት የወጣሁት ነፍስ ያሳስታኝ ነው። ከመሞት ብዬ ነው የወጣሁት እንጂ መውጣት አልፈልግም። ምክንያቱም የእህቶችን እድል መጋፋት አልፈልግም። እሷ በእኔ ሌላ ሰው ታነሳ ነበር፣ ግን እኔ መጥቻለሁ እሷ ጋር። ግን እባካችሁ እባካችሁ ቢያንስ ድምጻችንን አሰሙልን። እባካችሁ ድረሱልን። እንባችንን እዩት። ማንም ሰው ለብሶ ስለሄደ ጤነኛ ነው ማለት አይደለም። ልብስ ገበናችንን ሸፋኝ ነው። ከላይ ያለው ልብሳችን ይሄ ገበናችንን ሸፋኝ ነው። ማንም ሰው ለብሶ ሲታይ አምሮ ሲታይ ጤነኛ ይመስላል፣ ግን አይደለም። ጠጋ ብላችሁ ቀርባችሁ ስታዩት አያናግራችሁም። ጎዳና ላይ ቁጭ ብላ የምታዩት፣ ኤምባሲ በር ላይ ቁጭ ብላ ሰላም ቁጭ ብላ የምታዩት እህታችን ጤነኛ አይደለችም። ይሄ ታሟል። መልስ አትሰጣችሁ። ስታወራ ጸጥ ነው የምትለው፣ አትመልስም። ወዳ ይመስላችኋል? አይደለም። ብዙ ብዙ ብሶት አላት። ቤት ውስጥ ብዙ ሆናለች። ማዳሟ ብዙ ነገር አድርጋታለች። ማዳሟ ብዙ ነገር በድላታለች። ማንም የደረሰላት የለም። ሲብስባት እዚህ ጋር ሲደርስ ነው የወጣችሁ። ግን እባካችሁ ለዚች ልጅ እንድንደርስላት። ዛሬ ጎዳና ላይ ያደሩት ልጆች በጣም ብዙ ናቸው። ነገ ጎዳና ላይ የሚያድሩትም ብዙ ናቸው። የሚደፈሩት የሚደበደቡት ብዙ ናቸው። ትልቁ ችግር ደግሞ ሴቶች መሆናችን ነው። ወንድ ልጅ እንደምንም ብሎ ያድራል። ወንድ ልጅ ቆሞ እንኳ ሽንቱን የሆነ ነገር የሆነ ቦታ ላይ መሽናት ይችላል። ሴት ልጅ ግን አትችልም። ሴቶች ነን አንችልም። ሴት ልጅ ላይ ብዙ ችግር ይደርስባታል። ሴት ልጅ በመሆኗ ብቻ ብዙ ችግር ይደርስባታል። የኛ ማልቀስ የኛ እንባ ትርጉም የለውም። ሁላችሁም እየቤታችሁ ቁጭ ብላችሁ እያለቀሳችሁ ነው ያላችሁት በዚህ ሰዓት ማለት ነው። ግን እንባችን ምንም ነገር ትርጉም የለውም። እንባችንን ዋጥ አድርገነው መፍትሄ እንፈልግ እስኪ። ጠንካራ ጠንካራ ሴት ሀና ትልቅ ትምህርት ቤት ናች ለተማረባት ሰው ማለት ነው። እኔ ከሷ ብዙ ነገሮችን ተምሬያለሁ ለራሴ ማለት ነው። መማር ከቻልን አጠገባችን ካሉ ሴቶች አጠገባችን ካሉ ልጆች ብዙ ነገር መማር እንችላለን። አንድ ሰው ማለት ነው አንድን ሰው ማንሳት ይችል ይሆናል፣ ግን ብዙ ሰው ማንሳት አይችልም። እሷ ግን ስድስት ልጆች ነው ያነሳችው። ስድስት ልጆች አንስታ በቤቷ ውስጥ አኑራለች። እያስታመመች ነው ያለችው። የሕክምና እርዳታ እንዲደረግላቸው ቀን ከሌሊት እየለፋች እየሰራች ማለት ነው። እየሰራች ነው እኛን የምታኖረን። አንድ ሰው ለመኖር መብላት መጠጣት አለበት ከመልበሱ በፊት ማለት ነው። የምንበላውን የምንጠጣውን ችላ የሕክምና እርዳታ እንዲደረግልን እያደረገች ነው። በዛ ላይ ደግሞ ለታመሙት ልጆች ቢያንስ plane ካለ ቅድሚያ ቢሰጣቸው እየተባለ ስንት ነገር እየጣሩ ሁለቱን የምታዩቸው ማለት ነው። እስኪ እንደነሱ ጥሩ ነገር እናድርግ የምንችል ሰዎች ማለት ነው። የማትችሉትን አትችሉ። እኔ ምንም ማድረግ አልችልም እንደዚህ ከመለፍለፍ ውጪ ማለት ነው። ምክንያቱም ምንም ነገር የለኝም። ቢያንስ እኔ ተጥያለሁ። ሌላዋ ልጅ ደግሞ የተጣለችዋ ጎዳና ላይ እንዳትወጣ የሆነ ነገር እናድርግ። ቆንስላው ያወጣው ሕግ በአረበኛ ተጽፎ የወረደው ሕግ ለኛ ጠር ሆኖናል ማለት ለማዳሞቻችን ክፍተት ፈጥሮላቸዋል። ኤምባሲው በር ላይ ስትደርስ አንድ ማዳም ኤምባሲው ያሳፍራል ተቀመጭ ብላ ነው ትታት የምትሄደው። ስለዚህ እባካችሁ እባካችሁ በተለይ ኤምባሲ ውስጥ የምትሰሩ ሰዎች የሰው ልጅ ክቡር ነው። የሰው ልጅ ክቡር ነው። እግዚአብሔር እስከ ሞት ድረስ እስከ መስቀል ድረስ የሞተልን ለኛ ሲል ነው። በአምሳሉ በአርአያው የፈጠረ የሰው ልጅ ክቡር ስለሆነ ነው። ከፍጥረታቶች ሁሉ አክብሮ የፈጠረው ነገር ቢኖር የሰው ልጅ ነው። ስለዚህ የሰው ልጅ ሲሞት አስከሬን እንኳ በክብር ነው የሚሸኘው። እኛ ግን እዚህ ጫካ ውስጥ እየተጣልን የአውሬ መጫወቻ እየሆንን መንገድ ላይ በፔስታል ተጠቅልለን የቆሻሻ መጣያ እየሆንን ነው። የሰው ልጅ ክቡርነቱ ቀርቷል። ክቡርነቱን መመለስ የምንችለው ደግሞ እኛ ራሳችን እኛ ራሳችን ክብራችንን መመለስ እንችላለን። ብር እኮ ከሰራህ እኮ ብር ታገኛለህ። ከሰራሽ እኮ ብር ታገኛለሽ። ብር አላፊ ጠፊ ነው። ስትፈልጊ የምታገኘው፣ ሳትፈልጊ ደግሞ የምታጪው ነው ብር ማለት ነው። ስለዚህ ብር አላፊ ጠፊ ከሆነ፣ ብር የዕለት ደስታህን የሚገዛልህ ከሆነ፣ እስኪ የዘላለም ደስታችንን እንግዛ። እስኪ ህሊናችንን እናሳርፍ። እስኪ ህሊናችን ነገ ደስ የሚልን ነገር እናድርግበት፣ ማለት የማይቆጨንን ነገር እናድርግበት። እስኪ ላልሆነ ነገር አናውለው። መለፍለፍ ትርጉም የለውም፣ መተግበር ነው። ብዙ ጊዜ ተለፍልፏል፣ ብዙ ጊዜ ተናግረዋል። ብዙ እህቶቻችን፣ ብዙ ወንድሞቻችን፣ በየሀገራቱ ያላችሁ ወንድሞችና እህቶቻችን ብዙ ጊዜ ለፍልፋችኋል፣ ግን የደረሰ የለም። ብዙ ሰዎች አውርተዋል። ማን ደረሰ? ኤምባሲ ውስጥ ተሰቅላ የሞተች አንድ ሴት፣ አንድ ልጅ እንዴት ተሰቅላ ሞተች እንኳን ብሎ ራሷን መስኮት ተሰጥቶ ከውጭ ተሰቅላ ልጅቷ ራሷን ሰቅላ ጠፋች ተብሎ አስከሬኗ ይላኩትም አይላኩትም አይታወቅም። ይቺ ልጅ ራሷን ከሰቀለች መስኮቱን ማን ዘጋላት? ኤጀንሲው ኤምባሲው ጠየቀ አልጠየቀ? ኤምባሲው ሲያን አስከሬን ላከ አላከ? እህቶቻችን ናቸው እየተረዳዱ የላኩት አስከሬን። የማን ግዴታ ነው ይሄ? ኤምባሲው አይጠየቅም? ምን እየሰራ ነው ኤምባሲያችን? ማለት ደሞዝ የሚከፈላችሁ ልትሰሩበት አይደለም? ደሞዙን ተውት ይቅር። መብላት መጠጣታችሁ አይቀርም። ትበላላችሁ፣ ትጠጣላችሁ። መልስ ስጡ ቢያንስ እዛ ደጅ ላይ ላሉት ልጆች። ደጅ ላይ ለምን ወጣሽ ብለሽ ከምታገጫብሪያት፣ ለምን ወጣሽ ብለህ ከምታገጫብራት መልስ ስጣት። በወረቀት እንዲህ ፊትክን ከልለህ አትለፋት። እንዲህ ከልለህ ነው እኔን ፊትክን አዙረህ ያለፍከኝ። ስምክን አላቅህም፣ ስሙን አላቀውም። ግን እንዲህ ከልለህ ያንቺን ሳልጨርስ አንቺ ለምን ትገቢያለሽ ብለህ ተኮሳትረህብኛል። ጸይም ሰውዬ፣ ስምክን ስለማላቀው መጥቀስ አልችልም። ባቀው ኖሮ ስምክን ጠቅሼ ማውራት እችል ነበር። ምክንያቱም እዛ በር ላይ እንደዛ ብለኝ ስላለፍክ አንተ። ምክንያቱም ምንም የለኝማ፣ ምንም ነገር ስለሌለኝ አንተን በምንም መጠየቅ አልችልም። መጠየቅ ብችል ኖሮ እጠይቅህ ነበር፣ ግን አቅሙ የለኝም። ምንም ማድረግ አልቻልኩም። ቢያንስ ለወገኔ ለእህቶቼ መከራከር ብችል አንተ ጋር ቀርቤ ደስ ይለኝ ነበር፣ ግን አልቻልኩም። ምንም ማድረግ አልቻልኩም። በወረቀት እንዲህ ፊትክን ከለለ ስታል ጸጥ ብዬ ነው ያለፍኩት። ማድረግ የምችለው ነገር ቢኖር ግን ባናግርህ ደስ ይለኝ ነበር፣ ግን አልችልማ። አንተ መብቱ አለ፣ እኔ ግን መብቱ የለኝም። አንተ መብቱ ተሰጥቷል፣ ለእኔ ግን መብት አልተሰጠኝም። መብት አለኝ፣ ግን መብቴ ተነክፎኛል። ምክንያቱም አንተ ባወጣው ህግ መሰረት ማዳሜ አንተ ያወጣኸውን ህግ ባታይ ኖሮ አውጥታ ባልጣለችኝ ነበር። ግን እናንተ ባወጣችሁት ህግ መሰረት ልጆቹ እየተጎዱ ነው ያሉት። በራችሁን ዘግታችሁባቸዋል እኮ። ከፍታችሁ ማስገባት ስትችሉ እኮ እናንተ በሩን ዘግታችኋል። ኮሮና ኢትዮጵያውያንን መቼም አልገደለም። ኢትዮጵያ ውስጥ እንኳን የገደለው አራት ሰው ብቻ ነው እስካሁን። እዚህ ሀገር ደግሞ ኮሮና ያለባት ኢትዮጵያ ውስጥ የለችም። ሊኖር ይችላል፣ ግን ሞቱ አልሞቱ
እሱንም ደብቃችሁ ነበር።
አልሞቱ። እባካችሁ ጩኸታችንን አሰሙልን። እባካችሁ እኛ ተነስተን ይሆናል ጎዳና ላይ ላሉት፣ ዛሬ ጎዳና ላይ ላደሩት እባካችሁ ጩኸታችንን አሰሙልን። እኔ በቃኝ፣ መናገር አልችልም ከዚህ በላይ። ጆሮ ካላችሁ ጆሮአችሁን ኮርኩራችሁ ስሙ። በተለይ ኤምባሲ ውስጥ ያላችሁ ሰዎች፣ በተለይ ኤምባሲ ውስጥ ያላችሁ ሰዎች ምናልባት ማለት ነው ቀን ደርሶ ቀን ቆጥሮልን አንድ ቀን ምናልባት ከላይ የሆነ ሰው ከታች መሆኑ አይቀርም። እናንተም ጋር ችግር ይደርሳል፣ ችግር ይገባል። የኢትዮጵያ ሕዝብ ግልብጥ ብሎ የወጣ ጊዜ መልሳችሁ ምን እንደሆነ የዛን ሰዓት ትናገራላችሁ። እናንተ ራሳችሁ ወረቀት ከልለህ የሄድክ ሁላ፣ ተኮሳትረሽ ለምን ወጣሽ ያልሽኝ ሴትዮ ሁላ፣ ችግር ስላለብኝ ነው የወጣሁት። ህይወቴን ለማዳን ስል፣ እናቴን ለማየት ስል፣ አባቴን ለማየት ስል ነው የወጣሁት። በቢላ ከምታረድ፣ በገመድ ከምሰቀል፣ ከፎቅ ላይ ከመወርወር ብዬ ነው የወጣሁት። ምክንያቱም አንቺ ወይም አንተ ባወጣው ህግ መሰረት ማዳም ያንን ህግ አይታ እኔ ልታርደኝ ወይም ልትገለኝ ስለሞከረች። ስለዚህ እባካችሁ እባካችሁ ጆሮአችሁን ኮርኩሩት። እባካችሁ ብር አይድፈነው ልባችሁ። እባካችሁ ልባችሁን ከፍታችሁ ስሙ። ምናልባት ይሄ ጩኸት ትናንትና ብዙ ጊዜ ተጮኋል። ሚሊየን የሚሆን ህዝብ ጮኋል። ግን ይሄ ጩኸት አንድ ቀን የፈነዳ ቀን ምናልባት ዛቻ ምናምን ሊመስላችሁ ይችላል። ጉልበት ላይኖረን ይችላል። አቅም ላይኖረን ይችላል።
እግዚአብሔር መልስ አለው።
ግን አንድ ቀን እግዚአብሔር የጣላችሁ ቀን እኔ እንጃ፣ እራሳችሁ የምትሉትን ነገር እራሳችሁ አዘጋጁ። ማንም ሰው ግን እንደጨለመበት አይቀርም። ማንም ሰው ማለት ነው። ነገ ይነጋልናል። ለኛ ጎዳና ላይ ለወደቁት ነገ ይነጋላችኋል። ማንም ሰው ጎዳና ላይ ወድቆ አይቀርም። ስለዚህ አስቡበት፣ ስሙን። እከሌ ለፍልፋ ምን አመጣች? እከሌ ለፍልፎ ምን አመጣ? ከአሜሪካ እከሌ እንደዚህ ብሎ ምን አመጣ? ከዚህ ሀገር እከሌ እንደዚህ ብሎ ምን አመጣ? እኔ አንድ ድሃ ነኝ። እዚህ ጋር ለፍልፌ ምንም አላመጣ። ግን እግዚአብሔር ቢያረፍድም ግን አያመሽም። ሊያረፍድ ይችላል፣ ግን አይቀርም፣ ፈጽሞ አይቀርም። ሊያስተምረን ፈልጎ ነው። እናንተንም ትመለሳላችሁ ብሎ እየጠበቃችሁ ነው። ግዴታ ኦርቶዶክስ ተዋህዶ ሃይማኖትን ብቻ አይመለከትም። በየሃይማኖታችሁ አማኝ ይሆናል ሁሉ እግዚአብሔር ሊዘገይ እንጂ አይቀርም፣ መልስ አለው። እኔ ከዚህ በላይ መናገር አልችልም። ከሰማችሁ ስሙ፣ መልሳችሁን እንጠብቃለን። እግዚአብሔር ታላቅ ነው፣ ከሁላችን ጋር ይሁን።
Hay Xoossaa deriyawu lo"o deetii? Salaame? Godaassi bonchchoy gido. Ta Xoossan lo"o, aybikka baa. Taani aattanawu koyido kiitay xayenna malaadan ha biittan diyaageetuyyokka deriyan laalettidi dumma dumma keettan diya naatuyyokka. Hay Xoossaa deriyawu lo"o deetii? Ay mala deetii? Xoossaa saroy inttiyo gido. Oottada maana, daafurada cawattada ta cawaappe maana yaagiiddi yiidaageetoo inttiyo Xoossaa saroy gido gaydda issi kiitaa aattays. Aattiyoogeekka aybee giikko ogiyaappe asa kushiyan denddaas taani. Ta oottada maana gaada tohuwan woxxada gelida asa taagawu yiyaydda harggaas, sahettaas, 4 aginaa muliya kaayettaydda ogiyaappe ya makkin akkamissa makkada ogiyan bonccuwan olaagaasu. Macca na'ay shee'anawu koshshees, uttiyoosi baa. Qassi macca na'ay attumay pude duge yedhdhi kanttiyoosaa allaga biittaa haasayanawu qonqqaa danddayiyoosaa gidenna. Shin harggada kiya makkada ogiyan olettaas. Ha'i qassi ogiyaappe denttiya asikka baa, nuugaa giidoogeekka siyenna, sinttaa xuggunttidi aggidi biiggees. Gin Xoossaassi bonchchoy gido, ta xayabeykke. Ta inttiyo aattaydda diyo kiitay aybee giikko oottada maana gaada kiyida na'iya daafurada ba miishshaa ekkana danddayukku. 8 aginaa oottada aggada kiyaagawusu. Ogiyan qassi wullaagawusu. Hegaappe denddaagan daroy qawwasidi ogiyan coogidi gooyiiddi dees. Macca na'a gidiiddi deriyan maayuwaa kessidi kallo woxxiiddi dees. Ta inttiyo odaydda diyoogee aybee giikko nuugaa giidoogeekka aybakka maaddenna. Nuugaa giidoogee ogiyan olidi aggidi kanttiigees. Yaatiyo gishshawu yeekkaydda ta inttiyo Xoossaa sinttan odaydda diyoobay aybee giikko miishshaa gishshawu giidi kiyoppite. Intte mishiriyaa ha bagga baqqikko ya bagga qinxxalliya bessidikka hokkite. Inttena ta oychchaydda diyoobay aybee giikko kunddikkokka sho'ikkokka baqqikkokka miishshaa hamma gi oychchoppite. Co"u giite. Immikko ekkite, diggikko aggiigite. Yaatidi intte biittaa salaamiyan gelanawu ha gallassi aadhdhana gakkanaashin Xoossaa woossite. Intte mishiree sooppe kiyoppite gays. Inttena ta Xoossaa saroy de'o, Xoossaa na'aa saroy intteppe shaahettoppo. Hanna nuuyyo michchiyo gidiyaara nuna ogiyaappe denttaasu. Sa'ay qammin awa gelanawu diyo gin nu yeekkishin nuna ogiyaappe denttada ekkada yaara ba son ba miidoogaa mayzzada ba ushshidoogaa ushshada wottaasu. Yaatiyo gishshawu Ta inttena Xoossaa sunttan woossaydda kiyoppite baqqa. Ta issinna aynne hanana danddayays shin intte kiyoppite intte mishiree sooppe baqqa. Ha baggaa baggikko ya baggaa baggirikka aybanne hanite tana sahetto gishshawu kiyada olaasu. Iyyo intte biittan kiyida higgee dumma gidiyo gishshatawu. Yaatiyo gishshawu ha'i laxafettaagaa be'ada yeeyanne efa efada baqqa nena imbaasee moyssanawu dees gakkanne olada baago ogiyan kaa'ettiiddi de'ees. Asaa naati mulee carqqiya olidi gooyiiddi de'ees. Yaatiyo gishshawu intte Xoossaa adaran gaydda kiyoppite intte mishiree sooppe. Immade immana xayada kintalliya baqqade ha gallassay aadhdhana gakkanaashin kiyoppite gaydda ta inttena Xoossaa adaran woossays. De'o Xoossaa na'aa saroy inttenaara gido. Intteppe Xoossi shaahettoppo. Dumma dumma ammanuwan qassi de'iyaageetikka woossite nuuyyo Xoossaakko pude waassite baqqa waassite deree waassite Xoossaakko. Dumma hara hara higgee yiiddi de'ees. Xoossay hanqqoy biittaayyo